ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል። ዛሬ ደግሞ ስለ ጡንቻ መወጠር ወይም ስለ myositis ምንነት አጠር አድርጌና በጣም ግልጽ በሆነ መንገድ እንማማራለን ማለት ነው። እንግዲህ ውድ ተመልካቾቼ፣ ቻናሉ የሚለቃቸውን የጤና መረጃዎች ዳግም ለማግኘት ከፈለጋችሁ ደግሞ እንደተለመደው subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሁንላችሁ። የጡንቻ መቆጣት ወይም myositis በሽታ ሲሆን የሰውነት በሽታ የመከላከል ስርዓት ጡንቻዎቻችሁን እንዲያጠቃ ያደርጋል። ይህ ደግሞ ስር የሰደደና ለረጅም ጊዜ የሚመጣና የሚሄድ እብጠትን ያስከትላል። ከጊዜ በኋላ ይህ እብጠት ጡንቻዎቻችሁን ይበልጥ እንዲደክሙ ያደርጋል። እንዲሁም የጡንቻ ህመም ሊያስከትል ይችላል ማለት ነው። Myositis የ myopathy አይነት ነው። Myopathy የአጥንትንና የጡንቻ በሽታዎችን የሚያጠቃልል አጠቃላይ ስያሜ ነው። Myositis ብዙውን ጊዜ ለመንቀሳቀስ የምትጠቀሙባቸውን ጡንቻዎች ይጎዳል። ከእነዚህም ውስጥ ለምሳሌ ክንዶችና ትከሻዎችን፣ እግሮችና ዳሌዎችን፣ ሆድና አከርካሪን ይጎዳል። የጤና እንክብካቤ አቅራቢዎች በአካላዊ ምልክቶቻችሁና በተጎዱ ጡንቻዎቻችሁ አቀማመጥ መሰረት የሚታየው የ myositis አይነት ምን እንደሆነ ይመረምራሉ ማለት ነው። ከዚህ ጋር ተያይዞ እንግዲህ ሶስቱን የተለያዩ የጡንቻ መቆጣት አይነቶችን ለመመልከት እንሞክራለን። ከእነዚህም መካከል polymyositis፣ dermatomyositis እና inclusion body myositis የተባሉትን ሶስት የጡንቻ መቆጣት አይነቶችን አጠር አድርገን እንመለከታለን ማለት ነው። ቀዳሚ ወደ ሆነው ወደ polymyositis ስንመለከት polymyositis በአንድ ጊዜ በርካታ ጡንቻዎችን የሚያጠቃ በሽታ ነው። ብዙውን ጊዜ በሰውነታችሁ መሃል ላይ ወይም በአካባቢው ባሉ ጡንቻዎች ላይ ምልክቶችን ያስከትላል። Polymyositis ከጊዜ ወደ ጊዜ እየጨመረ የሚመጣ በሽታ ነው። በተለምዶ ጎልማሶችን የሚያጠቃ ሲሆን በይበልጥ ደግሞ ሴቶች በ polymyositis የመያዝ ዕድላቸው ከወንዶች በእጥፍ ይበልጣል። Polymyositis ካለባችሁ አብዛኛውን ጊዜ የምታደርጓቸውን እንቅስቃሴዎች ለማድረግ ልትቸገሩ ትችላላችሁ። ከእነዚህም መካከል ከተቀመጣችሁበት መነሳት መቸገር፣ ደረጃ መውጣት መቸገር እና እቃዎችን ማንሳት እንዲሁም እጃችሁን ከራሳችሁ በላይ ማንሳት መቸገር ሊገጥማችሁ ከሚችላችሁ ችግሮች መካከል በዋናነት ይጠቀሳሉ ማለት ነው። ከዚህ ጋር በተገናኘ ደግሞ polymyositis ካለባችሁ በአንድ ጊዜ በተለያዩ የሰውነታችሁ ጡንቻዎች ላይ እብጠት ሊኖርባችሁ ይችላል ማለት ነው። ሁለተኛ dermatomyositis ሲሆን dermatomyositis ከጡንቻዎቻችሁ በተጨማሪ ቆዳችሁንም የሚያጠቃ የ myositis አይነት ነው። አንዳንድ የበሽታው ምልክቶች ለመታየት ወራትን ሊወስድ ቢችልም በፍጥነትም ሊከሰት ይችላል። በዛውም ልክ ደግሞ ሕክምና በቶሎ በተጀመረ ቁጥር ከባድ ችግሮችን የማስወገድ እድላችን ከፍ ያለ ይሆናል ማለት ነው። አልፎ አልፎ dermatomyositis በተለይም ምልክቶቹ መታየት ከጀመሩ ከመጀመሪያው ዓመት በኋላ ለሞት ሊዳርግ ይችላል። በተጨማሪም ደግሞ በአንዳንድ የካንሰር አይነቶች የመያዝ እድልንም ሊጨምር ይችላል ማለት ነው። Dermatomyositis ማንኛውንም ሰው ሊያጠቃ የሚችል ሲሆን ህፃናትን የሚያጠቃ ከሆነ ደግሞ juvenile dermatomyositis በመባል ይታወቃል ማለት ነው። ማንኛውም ሰው በ dermatomyositis ሊጠቃ ይችላል። ነገር ግን አንዳንድ ሰዎች በበሽታ የመጠቃት እድላቸው ከፍተኛ ነው። ከነዚህ መካከል ከ5 እስከ 15 ዓመት የሆኑ ህፃናት ልጆች፣ ከ40 እስከ 60 ዓመት የሆኑ ጎልማሶችና ሴቶች በበሽታው በስፋት ከሚጠቁ ውስጥ ስለሆኑ በእነዚህ የዕድሜ ክልል ውስጥ ያላችሁ ሰዎች እንግዲህ የተለያዩ እንቅስቃሴዎችን በማድረግ ራሳችሁን ብትጠብቁ የተመረጠ ነው ማለት ነው። ሶስተኛ inclusion body myositis ሲሆን inclusion body myositis የሚባለው በሽታ ጡንቻን የሚያዳክምና የሚያሳሳ እንዲሁም የሚያቃጥል የጡንቻ በሽታ ነው። የጡንቻን ህዋሳት በማዳከም ውስጥ የሚሳተፉ የ inclusion bodies የተባሉ ያልተለመዱ የፕሮቲን ክምችቶችን በጡንቻ ሴሎች ውስጥ እንዲከማቹ ያደርጋል። ከጊዜ በኋላ እጅና እግሮቻችሁ እየደከሙ ይሄዳሉ። እናም የተለመዱ ስራዎችን ለመስራት ልትቸገሩ ትችላላችሁ ማለት ነው። Inclusion body myositis ምንድን ነው ካልን ደግሞ inclusion body myositis በሽታው idiopathic ሲሆን ይህ ማለት ደግሞ በድንገት የሚከሰትና መንስኤው ያልታወቀ ነው ማለት ነው።
ከሌሎች የ myositis አይነቶች ጋር በሚመሳሰል መልኩ በጡንቻዎቻችሁ ላይ የሚከሰት ስር የሰደደ የህመም ስሜት ጡንቻዎቻችሁን እንዲዳከሙ ያደርጋል። ነገር ግን ተመራማሪዎች ለዚህ የህመም ስሜት መንስኤ የሆነው ምን እንደሆነ አያውቁም። በ inclusion body myositis ውስጥ inclusion body ዎች የሚባሉ ነገሮችም ትልቅ ሚናን ይጫወታሉ። እነዚህ በጡንቻ ሴሎች ውስጥ የሚገኙ ያልተለመዱ የፕሮቲን ስብስቦች ናቸው። እነዚህ ስብስቦች የቫይረስ ኢንፌክሽን፣ የሴል ጉዳት ወይም የዘረመል ወይም ደግሞ genetic mutation ላይ በሚከሰት ለውጥ ምክንያት ሊፈጠሩ ይችላሉ። Inclusion body ዎች እንደ ALS ባሉ የነርቭ degenerative በሽታዎች ላይ በተደጋጋሚ ይከሰታሉ። እነዚህ ፕሮቲኖች ሴሎች በሚሰሩበት መንገድ ሊያስተጓጉሉ ይችላሉ። ይህ ከሆነ ደግሞ የምናደርጋቸው የተለያዩ የእንቅስቃሴም ሆነ የተለያዩ ስራዎችን ለመስራት እንድንቸገርና እንደፈለግን ለማዘዝ እንዲያቅተን ወደ ማድረግ ይደርሳል ማለት ነው። ስለዚህ እነዚህ ከላይ ጠቀስናቸው ሶስቱ የጡንቻ መቆጣት አይነቶች የጡንቻዎቻችሁን አጠቃላይ ተግባር በማስተጓጎል ሰውነታችሁን ማዘዝ እንዳትችሉ ያደርጓችኋል ማለት ነው። ስለ መፍትሄው ስንነጋገር ደግሞ ለ myositis ውጤታማ የሕክምና መንገድ ባይኖርም ከሌሎች እብጠትና ራስን በራስ የማከም በሽታዎች በተለየ ለስቴሮይድ ወይም በሽታ የመከላከል አቅምን ለሚቀንሱ መድኃኒቶችም ምላሽ አይሰጥም። ነገር ግን የአካል ሕክምናና መደበኛ የአካል ብቃት እንቅስቃሴ የጡንቻ ጥንካሬን በተቻለ መጠን ለመጠበቅ በጣም አስፈላጊ ናቸው። ምልክቶች በሚከሰቱበት ጊዜ አብዛኛውን ጊዜ የሚያደርጓቸውን አንዳንድ እንቅስቃሴዎች ወይም እንቅስቃሴዎችን ለማድረግ ልትቸገሩ ትችላላችሁ። በፍጥነት ልትደክሙ ወይም እጃችሁንም ወይም እግሮቻችሁን መቆጣጠር እንደማትችሉም ሊሰማችሁ ይችላል። ባለሙያዎች ለ myositis ትክክለኛ መንስኤ ምን እንደሆነ በእርግጠኝነት አያውቁም። በራሱ ሊከሰት የሚችል ቢሆንም አንዳንድ ጊዜ ከሌሎች የጤና እክሎች ጋር ተያይዞም ሊመጣ ይችላል። Myositis ራስን የመከላከል አቅም በሽታ ነው። ራስ የመከላከል አቅም በሽታ ማለት የሰውነት በሽታ የመከላከል ስርዓት ሰውነትን ከመጠበቅ ይልቅ በስህተት በራሱ አካል ላይ ጥቃት ሲሰነዝር የሚፈጠር ነው። የበሽታ የመከላከል ስርዓት ይህን የሚያደርግበት ምክንያት ግልጽ አይደለም። አንዳንድ ሌሎች ራስን የመከላከል አቅም በሽታ ያለባቸው ሰዎች myositis የመያዝ ዕድላቸው ከፍተኛ ነው። ከእነዚህም መካከል lupus፣ rheumatoid arthritis፣ scleroderma፣ አንዳንድ ሰዎች እንደ ጉንፋን፣ ኢንፍሉዌንዛ፣ HIV እና የመሳሰሉ የቫይረስ ኢንፌክሽኖች ካጋጠማቸው በኋላ myositis ሊያጋጥማቸው ይችላል ማለት ነው። ስለ በሽታው ይህን ያክል ካልን ስለ አንዳንድ የመቆጣጠሪያ መንገዶች ደግሞ አንድ ወይም ሁለት ነጥቦችን እናንሳ። ለ myositis መድኃኒት የሌለው በመሆኑ የሕክምና ባለሙያዎች በዕለት ተዕለት እንቅስቃሴዎቻችሁ ላይ የሚያሳድሩትን ተጽዕኖ ለመቀነስ ሲባል የበሽታውን ምልክቶች ማከም ይጀምራሉ። ዋና ዓላማቸው myositis በሽታው እስኪቀንስ በጡንቻዎቻችሁ ውስጥ ትንሽ ወይም ምንም አይነት እብጠት እስከማይኖርበት ጊዜ ድረስ ምልክቶቹን ማከም ይሆናል ማለት ነው። ከዚህም በተጨማሪ ደግሞ የተለመዱ የ myositis ሕክምናዎች የሚከተሉትን ያካትታሉ። ለምሳሌ የሕክምና ባለሙያዎች ወይም physical therapist ኦች የተጎዱ ጡንቻዎቻችሁን ተለዋዋጭና ጠንካራ ሆነው እንዲቆዩ የመወጠርና የአካል ብቃት እንቅስቃሴዎችን ይሰጧቸዋል። ይህ ህመምንና ጥንካሬን ለመቀነስ እንዲሁም ለወደፊት ህመም እንዳይከሰት ለመከላከል ይረዳል ማለት ነው። አንዳንድ የመድኃኒት አይነቶችም አሉ። ለምሳሌ ችግሩን ሙሉ ለሙሉ ማስወገድ ባይቻልም እንኳን እንዲከሰት መንስኤ የሚሆኑ ነገሮችንና የሚያባብሱ ችግሮችንም ለመቀነስ ይረዳሉ ማለት ነው። እንግዲህ ዛሬ ከጡንቻ መቆጣት ጋር በተገናኘ የመንስኤ መንገዶችን እንዲሁም አንዳንድ የጥንቃቄ ሁኔታዎችን አንስተን ስንማማር ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጃችሁ share አድርጉ። በተጨማሪም ሌሎች አዳዲስ የሆኑ የጤና መረጃዎች እንዲደርሷችሁ subscribe እና like እንዲሁም የተሰማችሁን ደግሞ comment ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን ማለት ነው። መልካም ጊዜ ይሁንላችሁ።